ጤና ይስጥልን። ከያኔት ሆስፒታል ነው። በወቅታዊ ጉዳይ ላይ አጭር ማብራሪያና ገለጻ ለመስጠት ነው የተገኘሁት። ብዙዎቻችሁ በማህበራዊ ሚዲያ ላይ የሆስፒታላችን ስም ከሞዴል ቀነኒ አዱኛ የፍርድ ሂደት ጋር እየተገናኘ የሚሰሩ content ኦችን አይታችሁ በጉዳዩ ላይ ለምን ዝም አላችሁ፣ ለምን ማብራሪያ አትሰጡም ብላችሁ ጠይቃችሁናል። ያው አጭር ማብራሪያ እና መረጃ እንሰጣለን። በቅድሚያ በሞዴል ቀነኒ አዱኛ ህልፈተ ሕይወት የተሰማንን ጥልቅ ሐዘን በድጋሚ እየገለጽን በዚህም ላዘኑ ቤተሰቦቿ፣ ጓደኞቿና መላው ማህበረሰብ ፈጣሪ መጽናናትን እንዲሰጥ እንመኛለን። ከዚህ በመቀጠል እንግዲህ ክስተቱ በተፈጠረበት ቀን ያኔት አጠቃላይ ሆስፒታል አዲስ አበባ የሚገኘው ማለት ነው በአቅራቢያ ይገኝ ስለነበረ ወደ ሆስፒታሉ በመጣችበት ጊዜ በተደረገላት ምርመራ ሕይወቷ አልፎ በመድረሷ ሕይወቷን ለማትረፍ የሚያስችል የሕክምና እርዳታ አልተደረገላትም፣ ልናደርግላት አልቻልንም። ቀጣይ የተደረገው ምንድን ነው? የህልፈተ ሕይወቷን ምክንያት ወይም የሞቱን ምክንያት ለማረጋገጥ የሚደረግ ምርመራ ወይም የፎረንሲክ አገልግሎቱም ስለሌለን ፈቃዱም ስለሌለን ይህን አገልግሎት ከሚሰጡት ውስን ተቋማት መካከል አንዱ ወደሆነው ወደ ምኒልክ ሆስፒታል በፖሊስ አስከሬኗ ተወስዷል። ያ ማለት የኛ ሆስፒታል የአንድን ሰው የሞት መንስኤ የሚረጋገጥበት የፎረንሲክ ምርመራ አገልግሎቱም ፈቃዱም የለንም። ይህ ሆኖ ሳለ እንግዲህ ዛሬ እየተዘዋወሩ ባያችኋቸው የ social media content ኦች ላይ ሆስፒታላችን የተሳሳተ መረጃ እንደሰጠ ወይም መረጃ እንደከለከለ ተደርጎ እየተሰሩ ያሉ content ኦች ምናልባት ማህበረሰቡ የሀገራችንን የአስከሬን ምርመራ ሂደትም ይሁን በእንደዚህ አይነት ጉዳይ ላይ መረጃ የመስጠት ስርዓትን እንዴት እንደሆነ ካለመረዳት ስለሚሆን ብለን አስበን ማህበረሰቡ እንዲረዳው ነው ይህን መረጃ የምንሰጠው። ከዚህ ጋር ተያይዞ ግን ማንኛውም የህግ አካል ወይም የሚመለከተው አካል ተጨማሪ መረጃ ቢፈልግ መረጃውን ለመስጠት ያው በራችን ክፍት እንደሆነ በዚህ አጋጣሚ ልንገልጽ እንወዳለን። አመሰግናለሁ።
መቼም ይሄ ሁሉ ድብደባ ሲደርስባት በቃ ነገሮች እስኪስተካከሉ ድረስ ከአንድ ቀን በአንድ ቀን ምት ቤተሰብ ጋር ነው ሄዳ መኖር ያለበት። ዳን ሁልጊዜ እየተጨቃጨቁ ምናምን እንትን መሆን የለበትም። አንዳንድ ሰው አለ ሲጠጣ እሱ አብሾ ስላለበት ነው እንደዚህ የሚያደርገው የሚል አባባል አለ። እንዱ እንደዚህ የሚባል ነገር የለም። ሲጠጣ አብሾ መጠጥ እንደዚህ የሚያደርገው ከሆነ መጠጥ ማቆም ነው፣ መምረጥ ነው። መጠጡንና አንቺን ከመጠጡ እና ከአንቺ መምረጥ መቻል አለበት። ያ በዚህ ያክል ደረጃ እቺ ልጅ ቀጥቅጦ አዎ ነው ማለት የምታፈቅራትን ሴት እንደዛ የምታፈቅራትን ሴት እጅህን አንስተህ ከመታሃት በኋላ እዛ በኋላ አሮ ነው እንዴ እኔ አፈቅርሻለሁ ማለት እንግዲህ አፈቅርሻለሁ ብለህ ስትስማት አብራ ስተኛ ደስተኛ ልትሆን ትችላለህ። ስትመታትስ እጅህን ስታነሳ ፈሷል። እጅ ማንሳት እጅ ከተነሳብሽ በኋላ ምን ታደርጊያለሽ? እዛ ምንም አያስፈልግም። ምክንያቱም በዚህ ዘመን ባልና ሚስት አይደለም ልጅ እንኳ አይመታም። ልጆች እንኳ አይመቱም። ዱላ ለልጅ እንኳ ጥቅም የለውም። ለዚህ ነው ልጆቻችሁን ስታሳድጉ በድብደባ አታሳድጓቸው፣ በመቀጥቀጥ አታሳድጓቸው። ደብዳቢ ነው የሚሆኑት። ዱላ በዱላ ያደገ ልጅ በዱላ ነው የሚያምነው። በንግግር ነው። ልጆች እንኳ no ብሎ በንግግር ነው። በንግግር ልጆቻችሁን ስታሳድጉ ቁጭ አድርጋቸው አነጋግሯቸው። ዱላ ብቻ አይደለም። በቃ ጠዋትና ማታ ቅጥቅጥ። ፈተና ለምን ወደቅ? ለምን አላጠናም? ዱላ። ለምን እንትን አላልክም? ዱላ። ለምን አላልክም? ዱላ። አንዳንድ content ኦች እንኳ ቲክቶክ ላይ ሲሰሩ አባትና እናት ልጃቸውን ከወንድ ጋር ስታወራ ሳይሆን ዱላ ይዞን መጥቶ እንደሚቀጡ ምናምን ዱላ ነው ሁሉ ነገር ላይ ዱላ። አየህ፣ ከልጅነቱ ዱላ ለምደህ ስታድግም በዱላ ነው የምታምነው። ለምን እኛ ላይ የሚያርፈው ቤተሰብ የሚያሳርፈው ነገር ነው ሌላ ሰው ላይ የምናሳርፈው።
ስለዚህ ልጆች ያደጉበት መንገድ ነው የሚከተሉት እና ዱላ መቆም አለበት። ቁጭ አድርጎ ልጆችን ማነጋገር መቻል ነው።
Alright፣ ይኸውላችሁ እኔ 10 ዓመት ልጅ አለኝ እና ልጄ ሰውነቷ ላይ የሆነ ጠባሳ ሲኖር፣ ማለት የሆነ ነገር ጭሯትም ቢሆን ወድቃም ቢሆን ጉልበቷ ላይ የሆነ ነገር የተላጠ ነገር ሲኖር ምናምን አውቃቸዋለሁ። መቼ happen እንዳደረገ አውቃለሁ። በጣም ደግሞ visible ሆኖ እንዲህ የማየው ነገር ሲኖር እና የማላውቀው ነገር ሲኖር ምንድን ነው ብዬ እጠይቃለሁ። ከዛ በኋላ address አደርገዋለሁ immediately። ትምህርት ቤት መሄድ ካለብኝ መሄድ አለብኝ። ለምን እንደሆነ ማወቅ ካለብኝ ከአስተማሪዋ ሪፖርት የምፈልግ ከሆነ ደውላለሁ ትምህርት ቤት። You know what I mean? This is what we do because we need to protect, because that is the early sign። ይሄ መጀመሪያው sign ነው። ከዛ የባሰ ነገር ይመጣል። ይሄ obvious የሆነ ነገር ነው። So እዚች ልጅ ላይ የምታዩት ነገር፣ እች ልጅ ቀነኒ አዱኛ ትባላለች። ቀነኒ እንግዲህ ከፎቅ ላይ ተገፍትራ ይሁን በምን ምክንያት በማይታወቅ ሁኔታ እንደሞተች ሰምተናል። ግን sign ኦች አሉ። Physically abuse ትደረግ እንደነበረ የሚያሳዩ visible ራሷ post ያደረጋቸው፣ ይሄ ከራሷ page ላይ ነው download ያደረጉት። እነዚህ ምልክቶች ናቸው፣ ለመገደሏ ማሟሟቂያዎች ናቸው። እነዚህ ማሟሟቂያዎች ሲሆኑ እች ልጅ ሪፖርት አድርጋ ሊሆን ይችላል ፖሊስ ጋር። ከዚህ በፊትም እንደዚህ አይነት case ኦች ስላሉ፣ ይሄ የተጠረጠረው ልጅ ከዚህ በፊት ብዙ አይነት case ኦች አሉበት፣ መሳሪያ በመምዘዝ በሌላ። How is that እነዚህ ነገሮች factor ሆነው case ኡን በደንብ ለመያዝ አስቸጋሪ ሆነ? ይህንን ያደረጉት ዳኞች እነማን ናቸው? እስቲ አውጧቸውና ፎቶቸውን አውጡና famous እናርጋቸው። ለምን ህጉ ሊሰራ አልቻለም? ገብቷችኋል? እኛ እህቶቻችንን፣ ልጆቻችንን፣ ሚስቶቻችንን መጠበቅ አቅቶን እየገደልናቸው እንደገና ደግሞ ራሳችን መረጃ እያጠፋን፣ ራሳችን መረጃውን እያወሳሰብን በዚህ መልኩ መቀጠል የለበትም። የፈረደው ዳኛም እርግጠኛ ነኝ ወንድ ነው የሚሆነው። I mean ከወንዶች ጋር ጥላቻ አለህ ምናምን እንዳትሉኝ ደግሞ፣ that's not the case here። ግን we should be more sensitive እና we should be more እንትን መሆን አለብን እንደዚህ አይነት case ላይ፣ ገብቷችኋል። እስከ መቼ ነው ሴቶች እንደዚህ unsafe ሆነው የሚኖሩት? እስከ መቼ ነው እየፈሩ የሚኖሩት? እስከ መቼ ነው እየተገደሉ የሚኖሩት? ወንድ አይገደልም ማለት አይደለም፣ ግን ይሄ በጣም የሚያሳዝን case ነው። እኔ ከመገደሏ ከምናምን early sign ኦቹ እያሉ መቆጣጠር የምንችለውን ነገር ባለማድረጋችን መሞቷ ነው የሚያሳዝነኝ። ገብቷችኋል? የሆነ ሰው መንግስትም ምንም መንግስት ኃላፊነት አለበት by the way ዜጎቹን የመጠበቅ። ያንን ስላልተወጡ ነው ልጅ የሞተችው እንጂ እነዚህ early stage sign ኦቹ በቂ ነበሩ እችን ልጅ ለማትረፍ፣ ግን አልቻልንም። ካልቻልንም በኋላ ደግሞ ድጋሚ ሌላ ሞት እየገደልናት ነው። በአንድ ወር ውስጥ በሰው ነፍስ የተጠረጠረ ሰው ነፃ ነው ተብሎ ሲለቀቅ ዝም የምንለው ነገር ልክ አይደለም። You know what I mean? ያስጠይቀናል። እንደው እንትን የማትፈሩም ቢሆን የሆነ ህሊናችሁ ሊጠይቃችሁ ይገባል። ምንም የምትፈሩት አካል ባይኖርም እናንተ መንግስት ባለስልጣንና የምትሉ ሰዎች by the way እንትን ነው፣ ጊዜ ቂጣ ነው፣ ይገለበጣል። ይህንን power የምታጡበት ጊዜ ሩቅ አይደለም። እንኳን እናንተ ኢህአዴግን በ27 ዓመት ውስጥ ጥሎት ሄዷል። It's not that far። ስለዚህ ነገም እናንተ ሰዎች የሚጸጽታችሁ ነገር አታድርጉ። ምንድን ነው፣ ለምንድን ነው ይሄ ነገር እንዲሆነው? በደንብ ፈትሹት። እቺ ልጅ ደሟ ደመ ከልብ ሆኖ መኖር የለባትም። ገብቷችኋል? ይሄ ደግሞ እንደዚህ አይነት ነገር የምታስቡ ሰዎች ማለት ነው፣ like I don't understand፣ ፍቅር የሚመስላችሁ ሰዎች፣ ሰው መደብደብ ፍቅር የሚመስላችሁ ሰዎች ፍቅር አይደለም እኮ፣ ይሄ እኮ insecurity ነው። በቃ ችግር አለባችሁ ማለት ነው። ስለዚህ ታከሙት። Okay፣ የሆነ እርዳታ አግኙ። This is crazy እኮ። በቃ like ሰው እስከ መግደል ደረጃ የሚወደውን ሰው እንዴት ይደርሳል? Like I don't get it እኮ።